ክቡራና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ። ዛሬም በመርሃ ግብራችን ላይ ተገናኝተናል። Like በማድረግ ሀሳብ አስተያየታችሁን በመስጠት ከኔ ጋር አብራችሁ እንድትቆዩ ሀሳቤን በመለገስ እንግዲህ ለተከታታይ ጊዜያት ወይም ቀናት ስለ ኢትዮጵያ የዘመን ቀመር ጀምረን ነበረ። ዛሬም የማቀርብላችሁን በጣም ቆንጆ ነገር ነው። በተለይ ለብዙዎች መልስ ይሆናል ብዬ አስባለሁ። አንዳንዶች የዘመን ቀመር ምስጢር በአግባቡ ባለመረዳት የኢትዮጵያና የግብፅ የዘመን አቆጣጠር ተመሳሳይ ይመስላቸዋል። አልፎ ተርፎ ደግሞ ከግብፅ እንደወሰድን አድርገው የሚያቀርቡ ሰዎች አሉ። ይሄም ተገቢ አይደለም። የኢትዮጵያ የዘመን አቆጣጠር በጣም ጥንታዊ መሰረት ያለው ነው። እሱም በዝርዝር ነው ዛሬ የምናየው። አንድ ሰው በዋለበት ሲናገር መልካም ነው። በተለይ እነዚህ የጥንት የኢትዮጵያን ስነፈለክ ያጠና፣ cultural astronomy ያችንን ጠንቅቆ ያወቀ ሰው በዚህ ላይ ሰፊ ገለጻ ሲሰጥ በጣም ያምራል ብዬ አስባለሁ። ያለ ሙያ ግን ባዶ ጥራዝ ነጠቅ ይሆናል እንጂ የተሟላ ሙሉ እውቀት አይሆንም እና more በኢንተርኔት ላይ የተመሰረተ እውቀት ብቻ የተመሰረተ እውቀት ተገቢ ነው ብዬ አላምንም። ስለዚህ የዘመን ቀመር በጣም ጥልቅና ሰፊ ነው። ባሕረ ሐሳብ የሚባለውም በጣም ከስፋቱ የተነሳ ነው። ስለዚህ ዛሬ የምንነጋገረው የግብፅና ኢትዮጵያ የዘመን ቀመር ልዩነትና አንድነት በስፋት እንዳስሳለን ማለት ነው። ስለዚህ ማስታወሻችሁን በመያዝ እንድትከታተሉኝ አስተያየቴን በመለገስ like፣ comment፣ thumbs up እንዳይለየን ሀሳቤን በመስጠት የግብፅና ኢትዮጵያ የዘመን ቀመር ልዩነትን ነው ዛሬ ክቡራን ተመልካቾቻችን የምናነሳው። እንግዲህ አብዛኛውን ጊዜ Egyptologist ኦችም የግብፅን ታሪክ ያጠኑ እንደሚመሰክሩት ግብፅ በአባይ ውሃና አፈር ብቻ አይደለም የተጠቀመችው ነው የሚባለው፣ የኢትዮጵያንም እውቀት የተጠቀመች ሀገር እንደሆነች በስፋት ጠቅሰዋል። ለምሳሌ በጣም በዚህ ላይ research የሰሩትን ወይም ጥናትና ምርምር ያደረጉትን በመጥቀስ በተለይ ድሩሲላ ዱንጂ ሂውስተንን የሚተካከል የለም። Wonderful Ethiopians በሚለው መጽሐፏ ላይ በስፋትና በምልአት ገልጸዋለች ይሄንን ነገር። ምክንያቱም ግብፃውያንን ያሰለጠኑ ቀደምት ኢትዮጵያውያን እንደነበሩ ጭምር ነው ምጽፈው። እንደውም ፒራሚዱን ሁሉ ይገነቡላቸው የነበሩት ኢትዮጵያውያኑ ጥቋቁሮች እንደነበሩ ነው፣ ለግብፅ ሰዎች አስተማሪ እንደነበሩ ትጽፋለች። ይህ ብቻ አይደለም። በቅርቡ ደግሞ ፕሮፌሰር ፍቅሬ ቶሎሳም ኢትዮጵያ ግብፅ እንዴት እንደሰለጠነቻት እንደውም እንደፈጠረቻት በማለትም በጣም ግሩም የሆነ ጥናትና ምርምር የያዘ መጽሐፍ ጽፈዋል። በጣም የሚገርም ነው። ወደ ዘመን ቀመር ስንነሳ ግን ሉሲያንን መጥቀስ እንችላለን። ኢትዮጵያ ላይ የነበረውን የስነ ፈለክ መራቀቅ ሲያነሳ "The Ethiopians were the first to invent the science of stars and gave name to the planets"፣ የስነ ከዋክብትን ጥናት የጀመሩ፣ ከዋክብትን በመመርመር የመጀመሪያዎቹ ህዝቦች ኢትዮጵያውያን እንደነበሩና ለፕላኔቶችም ስያሜ የሰጡ እንደነበረ፣ ሲሰጡ ደግሞ መሰረት ባለው ደርዝ ባለው እንጂ ዝም ብሎ በተበታተነ መልኩ እንዳልነበረ፣ ያን ደግሞ ለግብፃውያን እንዳስረከቡ፣ ግብፃውያንም ደግሞ ይህን ነገር እንደ ኢትዮጵያውያኑ ሆነው ጠንቅቀው እንዳልተረዱት ጭምር ይጽፋል። ስለዚህ ኢትዮጵያውያን ስነፈለክን ለግብፅ አስተማሯቸው እንጂ ግብፃውያን ለኢትዮጵያ ስነፈለክን ፈጽመው ሊያስተምሯቸው አይችሉም፣ አልቻሉምም። ጆን ጂ ጃክሰንም በጻፈው Ethiopia and the Origin of Civilization፣ ኢትዮጵያና የስልጣኔ መነሾ በሚል ድንቅ የምርምር ጽሁፉ መጽሐፉ አለኝ፣ ብታነቡት መልካም ነው። እንደውም 12ቱን zodiac ከዋክብትን በተለይ የነ ቮሌን ጥናት በጣም Ruins of Empire ን ዋቢ በማድረግ እንደውም 12ቱን ህብራተ ከዋክብት ቅርጻቸውን ጭምር ይሰጡ የነበሩት በአባይ ዳርቻ ያሉት ኢትዮጵያውያኑ ምርጥ ኢትዮጵያውያን እንደነበሩ ነው በስፋት የጠቀሰው። ስለዚህ በእውነት ቀደምት ኢትዮጵያውያን ግብፅን ያሰለጠኑ እንጂ ግብፃውያን ኢትዮጵያውያን እንዳላሰለጠኑ ይሄ ሁሉ ምስክር ነው። እንግዲህ ግብፅ ከኢትዮጵያ ውሃዋን፣ አፈሯን፣ ጥንታዊ ስልጣኔዋን ተጠቅማለች። በአንጻሩ ደግሞ ግብፅ ለኢትዮጵያ ሰጠች የምንለው church calendar ብቻ ነው። ይኸውም ተንቀሳቃሽ የሆኑ አጽዋማትና በዓላትን የምናሰላበት ጌታ ባረገ በ207፣ እሱ ደግሞ በተሾመ በ27ኛው ዓመት ቅዱስ ዲሜጥሮስ የባሕረ ሐሳብ ቀመር ተገልጾለት በተለይ ተንቀሳቃሽ የሆኑ አጽዋማትና በዓላትን የምናሰላበት church calendar የግብፅ ጳጳስ የነበረው ቅዱስ ዲሜጥሮስ እሱ ሰርቶታል። ያ በኢትዮጵያ በጣም የሚታወቅ ነው በ church calendar። ከዛ ውጭ ግን በዘመን ቅመራ ውስጥ ስንመለከት በጣም በጣም ሰፊ ልዩነት አለ። አሁን እያንዳንዱን ልዩነት ነው በዝርዝር የምናየው። ለምሳሌ ዘመንን ለመቀመር ዋናውና ወሳኝ ነገር ወቅት ነው። Seasons ናቸው። Seasons በዘመን ቀመር ውስጥ በጣም ሰፊ ነገር ያላቸው፣ ወቅቶቹን ተከትሎ ደግሞ የሚጓዙ አበይት ከዋክብት ወይም royal stars ናቸው። እነዚህ ሁሉ በዘመን ቀመር ውስጥ ተካተው የሚሰጡ ናቸው እና ወደ ግብፅ አቆጣጠር መጀመሪያ እናያለን። የግብፅ አቆጣጠር የዓመት ወቅቶች የአባይን መፍሰስ መነሻ በማድረግ የጀመሩ ናቸው እንጂ እንደ ኢትዮጵያውያኑ አይደለም። በተለይ የነበራቸው ወቅትን በምንመለከትበት ጊዜ አምስቱ የጳጉሜን ቀናትን ጨምሮ 120 ቀናት ያሏቸው ሶስት ወቅቶች ብቻ ነበሯቸው። 120 ቀናት ነው ያላቸው። 120 120 120 ቀናት አድርገው 360 ይሆናል። ጳጉሜን 5 ሲጨምር 365 ነው። ወቅታቸው ግን ሶስት ወቅት ብቻ ነው ክቡራን ተመልካቾቻችን የነበራቸው እንጂ እንደኛ አይነት አይደለም። አንደኛው ወቅታቸው የመጥለቅለቅ ወይም የጎርፍ ወቅት የሚባለው ወቅት ሲሆን ይሄ ደግሞ እነሱ አኬት ብለው ይጠሩታል። በተለይ የአባይን ጎርፍ ከአባይ ጎርፍ መጥለቅለቅ ጋር ተያይዞ የሚከሰት ሲሆን ከመስከረም እስከ ጥር ያለው የመጀመሪያው የግብፃውያን ወቅት ነው ይሄኛው ወቅት። ስለዚህ የመጥለቅለቅ ወይም የጎርፍ ወቅት ብለው ግብፃውያኑ ያነሱታል ማለት ነው። ሁለተኛው ወቅታቸው የክረምት ወቅት ወይም የ emergence of winter or winter ብለው የሚጠሩት የመታየት ይሉታል፣ የክረምት ወቅት ይሉታል። ይሄ እንግዲህ ወቅታቸው ሁለተኛ ወቅታቸው ሲሆን ፔሬት የሚሉት ከጥር እስከ ግንቦት ያለው ሁለተኛው ወቅታቸው ነው። ስለዚህ ሁለተኛውን ወቅት አየን። ሶስተኛው የውሃ ዝቅታ ወይም የመኸር ይሉታል፣ የበጋም ይሉታል። Harvest or summer የሚባለው ወቅታቸው በእነሱ ሼሙ የሚባለው ከግንቦት እስከ መስከረም ያለ ሶስተኛ ወቅታቸው ነው። ስለዚህ አንድ ሳምንት 10 ቀናትን፣ 3 ሳምንት አንድ ወራትን፣ እያንዳንዱ ደግሞ 120 120 ቀናት ያላቸው ሶስት ወቅቶች ብቻ ነበሯቸው ግብፃውያን ከጥንት ጀምሮ ከክርስቶስ ልደት በፊት ያለውን ነው ማነሳላችሁ። ወደ ኢትዮጵያ ስንመጣ ግን በፍጹም ይሄ ነገር ተቃራኒ ነው። ወደ ኢትዮጵያ ስንመጣ ያለን ወቅት አራት ነው። እያንዳንዱም 91 ዕለት ከ15 ኬክሮስ፣ 91 ዕለት ከ15 ኬክሮስ ያለው ነው። 15 15 15 15 ስንደምረው 60 ኬክሮስ አንድ ዕለት ይሆናል። አንድ ዕለት ይሆናል። ይህም ጳጉሜን 6ን የያዘ ነው። ወቅቱም ለአራት ይከፈላል። የመጀመሪያው ወቅት መጸው ነው። የመጸው ወቅት እንግዲህ autumn የሚባለው ነው። ከመስከረም 26 እስከ ታህሳስ 25 ያለ ነው። ይህ እንግዲህ 90 ዕለት ነው። እንደምታዩት አንድ ዕለት ከ15 ኬክሮስ ይወስዳል። ከጳጉሜን አንድ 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 ይጨመራል። በጋ ደግሞ summer ነው። ከታህሳስ 26 ከመጋቢት 25 ያለው የበጋ ወቅታችን ነው። ሁለተኛው spring ወይም የጸደይ ወቅት ከመጋቢት 26 እስከ ሰኔ 25 ነው የኢትዮጵያውያኑ። ክረምት ላይ ደግሞ ስንሄድ winter ነው። ከሰኔ 26 እስከ መስከረም 25 ነው። ስለዚህ 91 ዕለት ከ15 ኬክሮስ፣ 91 ዕለት ከ15 ኬክሮስ ያለው አራት ወቅቶች ነበረን እንጂ እንደ ግብፃውያኑ 120 ቀናት ያሏቸው ሶስት ወቅቶች አልነበሩንም። አንድ ሳምንት 10 ቀናት አናደርግም። አንድ ሳምንት እኛ ሰባቱ ዕለታት ናቸው። ዓለም ቢል ሰባቱ ዕለታት። ለዚህ ነው ከእሁድ እስከ ሰኑ ያለውን ዕለታት በቀመረ ፊደላችንም ሀ ሁ ሂ ሃ ሄ ህ ሆ ብለን ሰባት የፊደል አሃዛትን ሰጥተን ሰባቱን ዕለታት በመወከል ቀዳሚዎች ነን። ስለዚህ መጸውን፣ በጋን፣ ጸደይን፣ ክረምትን አስተባብረን የያዝን፣ በመጸው፣ በጸደይ፣ በበጋም በክረምቱም ውስጥ ደግሞ አራቱ ባህሪያት classical elements እሳት፣ ውሃ፣ ነፋስ፣ መሬት እንዴት በወቅቶቹ ላይ እንደሚሰለጥኑ፣ በክረምት ጊዜ ውሃ እንዴት እንደሚሰለጥን እያል እያንዳንዱን ከፋፍለን የሰጠን ህዝቦች ነን። ይህ ብቻ ሳይሆን በአራቱ ወቅቶች ውስጥ ደግሞ አራቱ ሊቃነ ከዋክብት ወይም መርሃያን ከዋክብት የምንላቸው እነ ህልመልሜሌክ፣ እነ ምልኤል፣ እነ ብርኬል እና እነ ናርኤል እንዴት ይመግቧቸው እንደነበረ የምናውቅ ህዝቦች እንጂ ሶስት ወቅት አድርገን መቶ ቀናቶቹን እንደዛ ሳምንቱን ከፍ አድርገን የምንቆጥር አይደለንም። ስለዚህ ይሄ እንዴት አንድ ያደርገናል ነው። ይሄ እንዴት አንድ ያደርገናል? ቅድመ ልደተ ክርስቶስ ያለውን ነገርን ብናይ ማለት ነው። ስለዚህ እነሱ ሶስት ወቅቶች ነበሯቸው፣ እኛ ግን አራት ወቅቶች ነበሩ። ቀናቱ እንደዚሁ የተፋለሰ ነበረ። የሳምንቱ ዕለታት ብዛት የተፋለሰ ነበረ። ስለዚህ ከዚህ ጋር ያለን አንድነት ምን ነበረ? ምንም ነው መልሱ፣ ምንም ነው መልሱ። ስለዚህ በእውነት ይሄ በጣም በጣም ልናውቀው የሚገባው አንድ እውነት ነው። ስለዚህ የኢትዮጵያ የዘመን አቆጣጠር ራሱን የቻለ ከአየር ንብረቱ ጋር የተስማማ ወቅት ያለው እንጂ የማንንም አየር ንብረት ያልተከተለ አራቱን ባህርያትና አራቱን መርሃያን ከዋክብት ማዕከል ያደረገ የወቅት ክፍፍል እንዳለን ነው በዚህ የምንረዳው። ሌላው የጳጉሜን ልዩነታችን ነው። የጳጉሜን 6 ማለት ነው። አሁን እንግዲህ እነሱ የጳጉሜን ወር ነበራቸው፣ ሌሎችም ነበራቸው። ይሄ ሊያስደንቀን አይገባም። በኋላ ሮማውያኑ በታትነውት ዕለታቷን የተለያዩ ወር ላይ ደምረው ስላደረጉ ነው እንጂ ጳጉሜን ነበራቸው። ኤፓጉሜኔ ይባል ነበረ። ይሄ ጳጉሜንን እነሱ አሁን ተገበሩና አንድንን ሊያሰኘን አይደለም። ጳጉሜ ራሱን የቻለ አንድ ትልቅ ከ52 ካሊት ከ31 ሳልሲት የሚወጣ የሂሳብ ስሌት ነው። እንግዲህ ግብፃውያኑን በደንብ ታሪካቸውም እነሱም አምነው የጻፉትን የዘመን ቀመር ታሪክም በደንብ እንደሚያስረዳው የፀሐይን calendar አልነበረ የሚጠቀሙት፣ የጨረቃ calendar ነበረ ግብፃውያን የሚጠቀሙት። Lunar calendar ነው። Lunar calendar ነበረ። እንደውም አንድን ወር የጨረቃን ሩብ phase ዋ አለ አይደል የምናውቀው ከጠፍ ጀምሮ እስከ ዕለት በክ ሆና ደግሞ አድጋ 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 ምልዓተ ወር ከዛ የጎደለች እስከምት ስለዚህ የጨረቃ ሩብ ገጽታን በማየት ለ4 ሳምንት በመክፈል ነበረ። አንዴ 7 ቀን ያደርጉ ነበር፣ አንዴ 8 ቀን ያደርጉ ነበረ እንጂ 7 ዕለታት የሚል ነገር አልነበረ። ስለዚህ ይህ የጨረቃ ስሌታቸው ይህም የጨረቃ ወራቸው temple month በማለት ይጠሩት ነበረ። አሁን ከኛ ጋር ምን አንድ ያደርገዋል ይሄ ነገር? Temple month በማለት ይጠሩ ነበረ። የሚከተሉትንም lunar calendar እንጂ solar calendar አልነበረም። Phase ዋን በማየት አንዱን 7 ያደርጋሉ፣ አንዴ 8 ያደርጉ ነበር የቀናት ብዛታቸውና more ይሄ ነበረ። እንግዲህ ይሄ ከቅድመ ልደተ ክርስቶስ ከ2050 እስከ 1710 ባለው በመካከለኛው ስርወ መንግስት ጊዜ ቱት እየተባለ ቅድመ ልደተ ክርስቶስ በተለይ ከ305 እስከ 30 በነበረው በጥሊሞሳዊ ስርወ መንግስት ከሆንሱ በማለት ያመልኩት ለነበረው የጨረቃ አምላክ ክብር ከ1 እስከ 30 ስያሜ ነው የሰጡበት ነበረ። ይሄ እንግዲህ በጣም ሰማይና ምድር ያህል የተራራቀ ስያሜ ነው። በኋላ ወደ ፀሐይ calendar ወይም ቀለንቶን ከመጡ በኋላ ዓመትን 365 ዕለት ማድረግ ጀመሩ ማለት ነው። ከሌሎቹ ከሁሉም ሀገራት ላይ ተካክለው እንግዲህ በ4 ዓመት አንድ የምትሆነውን ጳጉሜን 6ን ግብፃውያን አያውቁም ነበረ። ጳጉሜን 6 ጨርሰው አያውቋትም። ስለዚህ ጳጉሜን 6ን በ4 ዓመት አንዴ ወይም 15 ኬክሮስ 15 ኬክሮስ 15 ኬክሮስ 15 ኬክሮስ 60 ኬክሮስ አንድ ዕለት ወይም 24 ሰዓት አያደርጉም ነበረ። ጳጉሜን 6ን ጨርሰው አያካቱም፣ አልነበራቸውም ነበረ። ስለዚህ ቅድመ ልደተ ክርስቶስ ከ246 ከ222 በግብፅ ያን ጊዜ በጥሊሞሳዊ ስርወ መንግስት ጊዜ ሶስተኛ ንጉስ የነበረው በጥሊሞስ ሶስተኛ ኢሩጌትስ ወይም በጥሊሞስ ገባሬ ሰናይ ይሉታል። የካኖፐስ አዋጅ በመባል የሚታወቅ በሶስት ቋንቋ የተጻፈ የተቀረጸ ጽሑፍ በመመስረት ግብፃውያን በ4 ዓመት አንዴ ጳጉሜን 6 እንዲያደርጉ ሙከራ ቢያደርግም የግብፅ ካህናትና ሕዝብ ሊቀበሉት አልቻሉም። እንግዲህ አንድ ዕለት ማፋለስ ማለት ነው፣ ዑደትን ነው። አንድ ዓመት 365 ዕለት ካልሆነ እንዴት ነው አንድ ዓመት cycle የሚባለው? የፀሐይ calendar ተጠቅመው ማለት ነው። እነሱ ግን ጳጉሜን 6ን በፍጹም አንቀበልም ብለው የ Decree of Canopus ን በፍጹም አንቀበልም ብለው ቆዩ፣ ጳጉሜን 6ን ሳያውቁ። ስለዚህ ቀናቱ እንደተዘበራረቁ ዓመቱ ዝቅ ከፍ እንዳለ ቆየ። በኋላ ቅድመ ልደተ ክርስቶስ 25 ዓመት ላይ የነበረው አውግስጦስ ቄሳር ስድስተኛ ጳጉሜንን እንዲያደርጉ አዋጅ ነው ያወጀው እና በአዋጅ ነው እንዲያስተካክሉት ያደረገው። ከዚያ በኋላ ነው እንግዲህ በግብፅ የግብፃውያን የዘመን አቆጣጠር Coptic calendar፣ Coptic Orthodox calendar በመባል ተተካ ማለት ነው። ስለዚህ የግብፅ calendar አበቃና Coptic calendar ተቀበሉ ማለት ነው። አሁንም ልዩነቱን እንግዲህ በደንብ እናጤነው ማለት ነው። ስለዚህ የ Coptic calendar ም ከመምጣቱ በፊትም የ Egyptian calendar፣ የጥንት ancient Egyptian calendar ከኢትዮጵያው ጋር አሁንም ካለው ጋር በፍጹም ይገናኝ አይደለም። ከዛ በኋላ Coptic calendar ተተካ ወይም የ Alexandrian calendar በመባል ይታወቃል። ግብፃውያን አሁን እሱን ነው የሚጠቀሙት። አሁን እሱን ነው የሚጠቀሙት ማለት ነው። አሁን እሱን ሲጠቀሙ እንግዲህ ወደ ከኮፕቲክ የዘመን ቀመር ከ Egypt calendar ወደ Coptic calendar ሲለወጥ የጁሊያንን የዘመን አቆጣጠር ስልት ለመከተል ግብፃውያን ሞክረዋል።
አሁንም ግን እንደዛም ቢሆን 4 ወራት ያላቸው 3 ወቅቶችን ብቻ ነው ይዛ የቀጠለችው ግብፅ። ይሄ ደግሞ በጣም የሚገርም ነው። 4 ወራት ያላቸው 3 ወቅቶችን እንጂ 4 ወቅቶችን በጋ፣ ክረምት፣ መጸው፣ ጸደይን አልያዘችም። ያም ቢሆን ያም እንግዲህ ወደ Julian calendar ወደ ዩሊዮስ የዘመን ቀመር ከተለወጠች በኋላ ነው። አሁን ግን እንደነ መጽሐፍ ሄኖክ የነበሩባት ኢትዮጵያ ግን በስነ ፈለክ የተራቀቁ ሊቃውንት የነበሩባት በመሆኗ 91 ዕለት ከ15 ኬክሮስ የያዙ በአራቱ ወቅቶች ቀመሯን የወሰነች በዛ ልክ ደግሞ በዓላቷን የሰደረች ሀገር ናት። ስለዚህ ይሄ በጣም በጣም ሊታወቅ ይገባልና ጳጉሜን ስድስትንም ግብፅ Alexandrian calendar ከተከተለ በኋላ ወደኛ ስንመጣ ግን ከመስከረም 1 እስከ ነሐሴ 30 ያሉትን 52 ካልኢትና 31 ሳልሲትን ጠንቅቀው ቀምረው እኛ ጳጉሜን 5 አይደለም የሚገርመን፣ ጳጉሜ 6ም አይደለም የሚገርመን፣ 31 ሳልሲት ወይም የየቀኗን 0.4 ሴኮንድን ቀምረው ወይም የዓመቱን 6 ካልኢት ወይም 2.4 ደቂቃን በማወቅ የጳጉሜን 7 ስሌት የሚታወቅባት ሀገር ብቸኛ ሀገር ኢትዮጵያ ናት። ግብፅ እንኳን ጳጉሜን 7ን ልትቀምር ቀርቶ ጳጉሜ 6ን ራሱ አውግስጦስ ቄሳር በግድ እንዲቀበሉ ከደረገ በኋላ Alexandrian calendar ወይም church ኡ calendar ያወቀው ነው። የኛ ግን የትም ዓለም ብትሄድ ጳጉሜን 7ን የ0.4 ሴኮንድን አጠራቅሞ የሚያወጣበት ብቸኛ ሀገር ከፕላኔቷ ኢትዮጵያ ናት። ስለዚህ እስከዚህ ድረስ ከፍ ያለች ሀገር መሆኗን ልናውቅ ይገባል። ክብሯንም ማወቅ ይገባልና ያለ ክብሯ ሀገሯን ዝቅ ማድረግ ተገቢ አይደለም። የራሳችንን ዝቅታ ያሳያል እንጂ ሀገሪቱ ሀገር እንደሆነች ትቀጥላለች በክብር ማለት ነው። ሌላው አሁንም እስቲ ልዩነታችንን እናየው ከኛ ጋር እንዴት አንድ ልንሆን እንችላለን? የወራት ስያሜያችንን ደግሞ እንመልከት እስቲ። አሁን እንግዲህ እያንዳንዷን በዝርዝር እየተመለከትን ወርደናል። የወራት ስያሜ ልዩነታችን እንግዲህ ከኛ ጋር የሚያመሳስላትን ነገር አስተካክላ ከተጓዘች በኋላ 30 30 ቀናት ያላቸው 12 ወራትን፣ 13ኛ ወር አምስተኛ ጳጉሜን፣ በ4 ዓመት አንዴ ስድስተኛ ጳጉሜን መኖሩ ብቻ ነው አንድ የሚያደርገው። በቃ እቺ ብቻ ያውም አስተካክላ ከቀጠለች በኋላ 30 30 ቀናት ያላቸው 12ኛ ወር 13ኛ አምስተኛ ጳጉሜ በስድስተኛ ጳጉሜን መጨመሯ እንጂ በፍጹም ከኛ ጋራ ስያሜን በሉት የወቅት አከፋፈል በሉት የሰማይና የምድር ያህል የተራራቀ ነው። ለምሳሌ እንደ አንድ እንኳን እንዴት አንድነት ይጠፋል? በቃ የሚያመሳስላት ነገር ያች ብቻ ናት። የመጀመሪያ ወር ለእኛ መስከረም ነው፣ ለእነሱ ደግሞ ቱት ነው። መስከረምና ቱት ምን ያገናኘዋል? የሰማይና የምድር ያህል ልዩነቱ አንደኛ መስከረም ማለት ከሪም ከሪሞት ክረምት፣ መስ ማለት መሴ ክረምት፣ ከረም ማለት ደግሞ ከሪም ከሪሞት መክረም ዝናብ ማለት ነው። ምሴተ ክረምት ክረምት የሚመሽበት ክረምት የሚያበቃበት፣ መስከረም የዓመት ማሰቢያ መታሰቢያ ርዕሰ አውደ ዓመት ማለት ነው። ፍቹ ራሱ መስከረም ስንል ወደ እነሱ ስንመጣ ደግሞ ያሉት ቱት ነው። ቱት እንግዲህ የጥንት ግብፃውያን የጥበብ አምላክ፣ የጽሁፍ አስገኝ፣ የጸሐፊ ደጋፊ፣ ወቅቶችን፣ ወራትን፣ ዓመታትን የሰየመ ብለው ያመልኩት ከነበረው ከአማልክቶቻቸው አንዱ የወጣ ነው። እንግዲህ እኛ ከወሰድን ቢያንስ ቱት ብለን መስከረምን መሰየም ነበረብን። እኛ መስከረም ከተፈጥሮ ጋር የተያያዘ የተሰናሰለ ነው መስከረም። ሁለተኛው ወር በእኛ ጥቅምት ነው። ጥቅምት ማለት ጠቂም ጠቂሞት እንደውም Anno Mundi ን አቆጣጠር የሚወክል ነው። Anno Mundi ማለት year after creation ማለት ነው። ከፍጥረተ ዓለም ወዲህ ቅድመ ልደተ ክርስቶስ 5500 ዘመን ነበረ ብለው ጥንት የሚቆጥሩ ህዝቦች ዓለም የተፈጠረበት ወር ብለው የሚያስቡ የቢዛንታይን ጊዜ የነበሩት እስራኤልን ጨምሮ ማለት ነው የነበሩ በጨረቃ ጥቅምት በፀሐይ አቆጣጠር መስከረም ስለሆነ ኤታኒም ይሉት ነበረ። ጥንት origin ማለት ነው። ጥንተ ዕለት የዕለት መጀመሪያ፣ ጥንተ ወር የወር መጀመሪያ፣ ጥንተ ዓመት የዓመት መጀመሪያ እንደማለት ነው። ወደ እነሱ ስንሄድ ደግሞ ባባ ነው የሚሉት የሁለተኛውን ወር። ባባ ከክርስቶስ ልደት በፊት 1539 እስከ 1575 ኦፔት በሚባል ክብረ በዓላቸው የወጣ ስያሜ ነው። በተለይ ግብፃውያን የፀሐይ አምላክ ብለው የሚጠሩት አሞንራ የኦፔትን በዓል ለማክበር ከራክናክ ወደ ሉክሰር የሚሄድበት ወር እንደማለት ነው። በእኛ ዓለም የተፈጠረበትን ወር ወካይ ሆኖ ይነገራል። በእነሱ ደግሞ ይሄኛው የእነሱ የሚያመልኩት አምላክ በዓሉን ለማየት ወደዛ ሄዳል ብለው የሰየሙበት ባባ ነው። ምን ያገናኘዋል ስያሜ ውስጥ ታዲያ? አንድስ እንዴት similarity አይገኝም? ምክንያቱም ኢትዮጵያውያን የራሳቸው የዘመን ቀመር ስለነበራቸው ነው። ሌላውን ደግሞ ህዳርን እንመልከት እስቲ። ህዳር ከተፈጥሯችን ጋር የሚሄድ ነው። ህዳር ማለት ሀዲር ሀዲሮት ካለው የግዕዝ ንዑስ አንቀጽ ይወጣል። ማደር ማለት ነው። እንግዲህ ከጠባቆች አዝመራቸውን ለመሰብሰብ በዱር የሚያድሩበት ወር ስለሆነ ነው። ወደ እነሱ ደግሞ ስንመጣ ይሄን ወር ሀቱር ነው ያሉት። ሀቱር ምንድን ነው? ሀቱር የሚለውን ስናይ የፍቅርና የቁንጅና አምላክ ብለው ያመልኳታልና the goddess of love and beauty፣ የፍቅርና የቁንጅና አምላክ ብለው ያመልኳት የነበረች አንድ እንስት፣ ከአማልክቶቻቸው አንዷ እንስት አምላክ ለእሷ በስሟን የሰየሙላት ያን ወር። ወደኛ ስናሄድ ግን ሌላ ተአምር ነው፣ ሌላ ተአምር ነው። አራተኛ ወር ታኅሳስን እንመልከት። በግዕዝ ሐሰሰ ማለት ፈለገ ማለት ነው። ታኅሳስ የፍለጋ ወራት ማለት ነው። በተለይ ልደተ ክርስቶስም የሆነበት ወር ስለሆነ ሰብአ ሰገል የተወለደው አይሁድ ንጉሥ ወዴት አለ? ኮከቡን በምስራቅ አይተን ለእርሱ ልንሰግድ መጥተናል ብለው አስሰው ፈልገው ስላገኙት ሐሰሰ ፈለገ የማሰስ ወራት ተብሏል። ወደ እነሱ ስንመጣ ግን ኪያህክ ነው የሚሉት ታኅሳስን። ኪያህክ ማለት በተለይ በነፍስ ላይ ነፍስ ማለት ነው። በነፍስ ላይ ነፍስ ሲሆን በተለይ የጥንት ግብፃውያን የተቀደሰ ኮርማ ብለው ያመልኩት የነበረው አፒስ ወይም ሀፒስ ብለው ከሚጠሩት የወጣ ነው ይሄ ስያሜ እና የሰማይና የምድር ያህል ልዩነት አለው። ጥር ብንል በእኛ እንግዲህ አምስተኛ ወር ጥር ነው። ጠይሮ ጠይሮት ምጥቀት ከፍ ከፍ ማለት ይሰጣልና ምክንያቱም ከኖህ ጥፋት በኋላ ሰዎች ባቢሎን ላይ በጣም የመጠቀ ከፍ ከፍ ያለ ወደ 5432 ክንድ የሚረዝም ህንፃ ገንብተው በኋላ የፈረሰበትና ባቢሎን የሚባለውን ቋንቋ የተደበላለቀበትን ወሩ ጥር በመሆኑ ያንን ወክለዋል። በእነሱ ግን ቱባ ወይም ጡባ ይሉታል። ትርጉሙ መባ ማለት ነው፣ ስጦታ እንደማለት ነው። በተለይ ያመልኩት የነበረው አሙንራ ከሚባለው ከአማልክቶቻቸው አንዱ በሱ ስም የሰየሙት እና ለሱ ክብር የወጡት ስያሜ ነው። የካቲት ላይ ስንመጣ ደግሞ እንደሚታወቀው ከቲት ከቲቶት ከሚለው የግዕዝ ንዑስ አንቀጽ ይወጣል። ፍቺውም መውቃት፣ ማምረት፣ መሰብሰብ፣ መክተት ማለት ሲሆን የካቲት የሚለው የወር የመከር መካተቻ የበልግ መባቻ መሆኑን ነው የሚያሳየው። ወደዛ ስንመጣ ግን አምሺር ይባላል። አምሺር እንግዲህ የጥንት ግብፃውያን በተለይ የነፋስ አምላክ ብለው ያመልኩት ከነበረው ከአማልክት አንዱ ለሱ ክብር የወጣለት ስም መሆኑን እናውቃለን። ስለዚህ ምንድን ነው ኢትዮጵያ ከግብፅ ወሰደች ልንል የምንችለው? ምንድን ነው አስረጃችን? በጣም ፍጹም የተሳሳተ ነው። መጋቢት ጋር ስንመጣ ደግሞ የኢትዮጵያን የስነፈለክ ሳይንቲስቶቻችንን በእጅጉ እንድናከብር ያደረገ ነው። መጋቢት ስንል መጋቢት ምን ማለት ነው? መግቦ መግቦት ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን የመዓልትና የሌሊት ምግብና የሚተካከልበት ወርሃ እሪና ማለት ነው። ልክ በ182 ቀን አንዴ ጸደይ ላይ ወይም መጋቢት ላይ በዓመት ሁለት ቀኖች አሉ equinox የሚከሰትባቸው፣ አንዱ መስከረም ነው፣ አንደኛው መጋቢት ነው። ያን ጊዜ ቀኑ 12 ሌሊቱ ምን ይሆናል? 12 ይሆናል። ይመጋገባል ማለት ነው። ወርሃ እሪና ማለት ነው። ቀኑም ወሩም ትክክል የሚሆንበት ወር ፀሐይ ምድር ወገብ ላይ ሆና ሰሜኑንም ንፍቀ ክበብ ደቡቡንም ንፍቀ ክበብ እኩል 12 እኩል 12 የምታደርግበት equinox ን አውቀው መጋቢትን መመጋገብ ሲሉ መጋቢት ብለውታል። ይሄ እንግዲህ astronomer ኦች ነበሩ ማለት ነው። ወደ እነዛ ስንሄድ ደግሞ በረመሃት ይባላል። ወደ እነሱ አሰያየም በረመሃት ይሉታል። ይሄ እንግዲህ ከክርስቶስ ልደት በፊት ወደ 1526 ዘመን ቀደም ብሎ ግብፅን የመራው በኋላም ደግሞ እንደ አምላክ ያዩት የነበረው በአሜንሆቴፕ አንደኛ የተሰየመ ወር ነው። በሱ ስም የተሰየመ ወር ነው እንጂ እንደኛ equinox ጋር የተያዘ ነገር አይደለም። ቀጥሎ ሚያዚያ ነው። እንግዲህ ሚያዚያ በእኛ ምሂዝ ምሂዞት ማጀብ መክበብ በብዛት የሰርግ ወቅት ነው ኢትዮጵያ ላይ እንደሚታወቀው ከጥንት ጀምሮ። ስለዚህ የሚዛዝት ወራት የሚዜዎች ወራት ነው ሚያዚያ የሚል ስያሜ የተሰጠው more ከሰርግ ወቅት ጋር ተያይዞ ማለት ነው። እነሱ ግን በረሙዳ ይሉታል። በረሙዳ እንግዲህ በጥንት ግብፃውያን አምልኮ ሬሬኔት ብለው ላመለኳት የአዝመራ ተከባካቢ እንስት አምላካችን ብለው ያመልኳት የነበረች በእንስት ጣዖት ስም የተሰየመ ነው። ይሄ ወሩ ስሟ የእሷ ነው።
በጣም የሰማይና የምድር ያህል ርቀቱን በዚህ እንድናውቅ ያስፈልጋል። ሌላው ዘጠነኛ ወር ግንቦት ነው። ገንቦ ገንቦት የግንባታ ወራት ወርሃ ሱራሬ ማለት ነው። እንግዲህ ብሉይ ኪዳንን አስቀድማ የተቀበለች ሀገር ስለነበረች የኢየሩሳሌም ግንብ የተገነባበትን ሁለቱ መቃድሶች ወይም መቅደሶች የተገነቡበትን ወር ጠንቅቃ ስላወቀች ግንቦት ብለው ሲሰይሙት፣ እነሱ ግን ባሼንሲ ብለውታል። ባሼንሲ ደግሞ መንገደኛና የጨረቃ አምላክ ብለው ለሚጠሩት ኮሆንሱ በሚሉት በዓል የተሰየመ ስያሜ ነው። ስለዚህ ምን ያህል የሰማይና የምድር ያህል ርቀት እንዳለን ከዚህ ልንረዳ ይገባል። 10ኛ ወር ለእኛ ሰኔ ነው። ሰኔ ምን ማለት ነው? ሰኒ ሰኒዮት መልካም ማለት ነው። መልካም ዘር የሚዘራበት ወር ሰናይ ወርሃ ዘር ነው። መልካም ዘር ይዘራል፣ ክረምት ይገባል። ጥሩ ጥሩ ዘር ተመርጦ የሚዘራበት ነው። ወደ እነሱ ስንመጣ ደግሞ በኡኔህ ይባላል። ይሄ ደግሞ በመካከለኛው ዘመን በቴብ ያከብሩት ከነበረው ክብረ በዓላቸው ተንተርሰው የሰየሙት ስያሜ ነው። እንግዲህ ይሄ ሰኔ በእኛ በእነሱ ደግሞ አሁን ያልኩት በኡኔህ የሚለው ነው። ቀጥሎ ያለው ሐምሌ ነው። ሐምሌን ስናይ 11ኛ ወራችን ሐሚል ሐሚሎት መለምለም ከልምላሜ ጋራ ክረምት ሰኔ ውስጥ ገብቷል። ሰኔ 26 ይለመልማል። የኢትዮጵያ ክረምት ደግሞ አዝርዕት አትክልት የሚያለመልም እንጂ እንደ ውጭው ጭራሮ የሚያደርግ አይደለም። ስለዚህ የልምላሜ ወቅት የልምላሜ ወራት ስለሆነ ሐምሌ ሐመልማል ከቅጠሎቹ ጋር ሲሰይሙት እነሱ ደግሞ አቢብ ብለውታል። ትርጓሜው ብዙም አልታወቀም እስካሁን ድረስ የተለያየ ምልከታዎች ነው የተሰጡት። ነሐሴ ጋር ደግሞ ስንመጣ ንሂስ ንሂሶት ጥብቀት፣ ጽናት፣ ቅናተ ገቦ ክረምት፣ የክረምት ጎን መታጠቂያ፣ ቅርንጫፎች በደንብ እንትን የሚሉበት፣ ስሮች መሬትን ጠበቅ አድርገው የሚይዙበት የጥብቀት የጽናት ወቅት መሆኑ እናውቃለን፣ እንረዳለን። ወደዛ ስትሄዱ ደግሞ ሚስራ ይሉታል። ያ ደግሞ ራ ብለው ያመልኩት ለነበረው ለሱ የልደት በዓሉን የሚያከብሩበት መታሰቢያቸው ነው ግብፃውያን። ሌላው ወር በእኛ ጳጉሜን በእነሱ ኒሴ ይሉታል። ጳጉሜን ማለት በእኛ ተውሳክ ጭማሪ ማለት ነው። ስለ ጳጉሜን ከዚህ በፊት የሰራሁትን ነገር ስላለ ማየትና መረዳት ያስፈልጋል። ስለዚህ ኢትዮጵያውያን የራሳቸው የሆነ የወራት ስያሜ ያላቸው፣ የወራቱም የቀናቱም ዕለታት የራሱ የሆነ ስያሜ ያለው፣ ከአምልኮት ጋራ እንደነሱ ያልተያያዘ ራሱን የቻለ በኬክሮስ እስከ ንዑስ መስፈር ሳድሲት ድረስ የተዋቀረ እንደሆነ እናውቃለን። እና እንግዲህ ሌላ ማናውቀው ነገር ካለ አላቅም። ሰዎች እንግዲህ በጥራዝ ነጠቅ እውቀት ሀገሪቱን ዝቅ ለማድረግ ዳድተው ነው። ይሄ ደግሞ የሚያስኬድ አይደለም። ምክንያቱም እውቀት ያሸንፋል፣ እውነት ያሸንፋል። ዝም ብሎ ጨለማነቱን ይዞ የሚቆየው አንድ ባትሪ ወይም አንድ እሳት ወይም አንድ ብርሃን እስኪበራ ነው። ጨለማ ድንቁርናም ድንቁርናን ይዞ የሚቆየው የእውቀት ብርሃን እስኪበራ ድረስ ነው። ይሄ መታወቅ አለበት። ሌላው የዓመታት ስሌት ልዩነታችን፣ የዓመታት ስሌትም አሁን ከነሱ ጋር ልዩ ነን። የሚያገናኘን ነገር የለ። አንደኛ ብሉይ ኪዳንን አስቀድማ የተቀበለች ሀገር፣ በኋላም ዓመተ ፍዳ ዓመተ ኩነኔ ብላ ትቆጥር የነበረች ሀገር ቅድመ ልደተ ክርስቶስ የነበረው ክርስቶስ ሲወለድ እጅ መንሻ የያዙ ነገስታት የሄዱባት ሀገር፣ ይልቁኑ ደግሞ ባዜን በነገሰ በ8ኛው ዘመን ክርስቶስ ተወለደ ብላ በዘመኑ እንኳን የነገሰውን ንጉስ ጽፋ ያኖረች ሀገር፣ በ34 ዓመተ ምህረት ደግሞ በኢትዮጵያ ጀንደረባ ተጠምቆ ክርስትናን ይዞ የመጣባት ዓመተ ምህረት መሆኑን ያወቅንባትን ሀገር እኛ ከነሱ ጋር ቢያንስ የ284 ዓመት ልዩነት ነበረን። እንግዲህ Coptic calendar ከሆነ እነሱ መነሾ ያደረጉት የኮፕቲክ የዘመን አቆጣጠር ዲዮቅልጥያኖስ የነገሰበትን 284 ዓመተ ምህረትን አንድ ብለው እንጂ ዓመተ ምህረት የሚል አቆጣጠር አልነበራቸውም በፍጹም። Year of Martyrs በተለይ 284 ላይ ዲዮቅልጥያኖስን ነግሶ ብዙ የእስክንድሪያ ክርስቲያኖችን የገደለበት በሮማ ያሉትን ያጠፋበት ነበረ። ስለዚህ የእሱን ያን መከራ ለማሰብ ሰማዕቶቻቸውን ለማሰብ በጣም በተለይ Coptic calendar ነሐሴ 23 ወይም August 29 284 ላይ Anno Martyrum ወይም ዓመተ ሰማዕታት ብላ ነሐሴ 23 ነው የጀመራችሁ። ደግሞ እሱም ቢሆን 284 ላይ ነሐሴ 23። እንዴት ነው ይሄ ነገር? እንዴት ነው ይሄ ነገር? የኛ ብራናችን ያሳያል።
ዓመተ ሰማዕታት ይላል በእነሱ ሲቆጥር፣ በእኛ ደግሞ ዓመተ ምሕረት ይላል። ከላይ እንዳየነው የኢትዮጵያ የዘመን ቀመር ከላይ ለሶስት የተከፈለ ዓመተ ፍዳ ብላ ከክርስቶስ ልደት በፊት የነበረውን ወይም ዓመተ ኩነኔ፣ ከወዲህ ያለውን ደግሞ ዓመተ ምሕረት፣ year after creation ደግሞ ከፍጥረት ወዲህ ያለውን ደግሞ ዓመተ ዓለም ብላ አስተባብራ የምትቆጥር እንጂ ዓመተ ሰማዕታትን በጽሁፎቻችን እናየዋለን። የእነሱ አቆጣጠር ነው፣ በሰንጠረዦቹ ሁሉ ገብቷል። ከዛ ውጭ ግን እነሱ ከአምልኮተ ጣዖት ወደ ክርስትና በጊዜው መጡ እንጂ ብሉይ ኪዳንን ነገረ ፍጥረትን የሚያውቁ አይደሉም። ግብፃውያን ብሉይ ኪዳንን ነገረ ፍጥረትን የሚያውቁበትም እድል አልነበራቸውም። በእኛ ታሪክ ሌላ ነው። ብሉይንም አዲስንም እናውቃለን። እነሱ ግን ከአምልኮተ ጣዖት ነው ወደ አምልኮተ ክርስትና የመጡት። ክርስትናውም ከተሰበከ በኋላ 284 ላይ ዓመተ ሰማዕታት ብለው ነው የተጠቀሙት። ነገር ግን ሌሎቹ ኢትዮጵያን፣ እስራኤል በበጥሊሞስ አማካይነት በሰባ ሊቃናት የተረጎሙ የብሉይ ኪዳን መጻሕፍትን ያገኙ በቢዛንታይን ያሉ ጥንታውያን ሀገሮች ግን ነገረ ፍጥረትን የሚያውቁ ስለነበሩ ከእስክንድሪያ ተለይተው Anno Mundi ወይም year after creation ወይም ዓመተ ፍጥረት ወይም ዓመተ ዓለም የሚለውን አቆጣጠር ይከተሉ ነበረ። እነሱ ግን እነዚህም ቢሆን ሀገራት ፍጥረት ዓለምን ደግሞ መነሻ አድርገው እስራኤልን ጨምሮ መስከረምን ሮሽ ሆሻና ብለው በቢዛንታይን በግሪክ ያሉት ሲያከብሩ፣ ግብፅ ግን አዲሱን ዓመት መስከረም ያደረገችው ዓመተ ፍጥረትን መነሻ አድርጋ አይደለም። ራሷም እንደምትናገረው ሲሪየስ ኮከብ የወጣበትን የሚወጣበትን በማየት ነው። ምክንያቱም ሰኔ፣ ሐምሌ፣ ነሐሴ በስቶ ክረምት የሚፈሰው የአባይ ወንዝ የሚያጥለቀልቅበት ወቅት ስለሆነ ሲሪየስ የሚወጣበትም ወቅት በዛ ወቅት ስለሆነ ያንን እያዩ አውደ ዓመታቸውን ከዛ ጋር አስተሳሰሩት እንጂ ከ Anno Mundi አቆጣጠር ጋር ወይም ከዓመተ ፍጥረት አቆጣጠር ጋራም አይደለም። ታዲያ ይሄ ምንድን ነው አንድነቱ? ይህም በጣም በጣም ማወቅ ይገባናል ብዬ አስባለሁ። ደግሞ ግብፃውያን ሲሪየስን ተከትለው ኮከቡን አይተው አዲስ ዓመትን መስከረም ያደረጉት የዛሬ 3000 ዘመን ነው። 3000 ዘመን ነው ራሳቸው። ኢትዮጵያውያኑ ግን መስከረም ላይ ያለውን የሚወጡትን ህብራተ ከዋክብትን መለየት የጀመሩት የዛሬ 3900 ዓመት ነው። በእኛም ታሪክ በባህር ማዶም የሳይንስ ታሪክ ምናቃት ንግስት ካሲዮፒያ ከ1890 እስከ 1871 ቅድመ ልደተ ክርስቶስ የነበረች 19 ዓመት ኢትዮጵያን የመራች ከባሏ ከሴፊዮስ ጋራ ከልጇ ከአንድሮሜዳ ጋራ በመሆን constellation መስከረም የሚወጡትን በራሳቸው ስም ያሰየሙት የዛሬ 4000 ዓመት ነው። በዓመትም ራሱ ሺህ ዘመን ብንቀድም እንጂ እነሱ ጨርሰው የሚቀድሙን አይደለም። ስለዚህ ልደተ ክርስቶስን መነሻ ባደረግንና በእነሱ መካከል የ284 ዓመት ልዩነት ነበረ። እንግዲህ ግብፃውያንም ከግብፅ calendar ወደ ኮፕቲክ በተሸጋገሩ ጊዜ በኋላ ከ470 እስከ 544 የነበረው ዲዮናሲዮስ ኤክሲጊዩስ ዓመተ ሰማዕታትን ወደ ዓመተ ምሕረት ለመለወጥ የ284 የሚለውን የዓመተ ሰማዕታትን AD የክርስቶስ ልደት ወደሚለው ቀመር ለመለወጥ ወደኋላ ሲያሰላ ያው ከ7 እስከ 8 ዓመት ልዩነት ፈጥሯል። Anno Domini የሚባለው አቆጣጠሩ ማለት ነው። አሁንም ቢሆን የሰባትና ከ284 ግብፅን ጨምሮ ሮማን ጨምሮ የዲዮናሲዮስ ኤክሲጊዩስን ስሌት ሲከተሉ አሁንም በእኛና በእነሱ መካከል አሁን ድረስ የ7 የ8 ዓመት ልዩነት አለ ማለት ነው። ስለዚህ የዓመት ልዩነት አለ፣ የወራት ስያሜ ልዩነት አለ። በጥንት በነበረው በ Coptic calendar ም የነበረ የወቅት ልዩነት አለ። በጳጉሜን ስሌት ላይ የነበረ ሰፊ ልዩነት አለ። ይሄ ሁሉ ነገር የሚያሳየው የትኛውን አንድነት ነው የሚለውን በጣም በጣም ማወቅ ያስፈልጋል። ስለዚህ እኛም እውቀት እንሰጣለን፣ እነሱም እውቀት ሁሉም ጋር ይወራረሳል። ቅዱስ ዲሜጥሮስ በረከቱ ይደርብና ቅዱስ ዲሜጥሮስ ተንቀሳቃሽ የሆኑ አጽዋማትና በዓላትን የምናሰላበት movable feasts and festivals ን ነነዌ አብይ ጾም ጾመ ሐዋርያት ከሰኞ፣ ርክ ምህላ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ሆሳዕና ትንሣኤ፣ ጰራቅሊጦስ፣ ደብረ ዘይት አስቀድሞ ትንሣኤ፣ እነዚህ በዓላቶቹ ከእሁድ እንዳይወጡ የቀመረበት እያረግ እየወረደ የሰጠበት በሰባቱ አዕዋዳት የሚሄደው ስሌቱ አለ። ለበዓላት ቀመር እናወጣበታለን። ከዛ ውጭ ግን ያለው አንድነት ፍጹም ያልሆነ አንድነት ነው። በቃ የአውግስጦስ ቄሳር አዋጅ ከመጣ በኋላ the only thing የሚያስማማን ጳጉሜን 5ን ጨምሮ 30 30 30 ማድረጋቸው ብቻ ያቺ ነገር ልትሰመርበት። ከዛ ውጭ ያለው ግን የዕለታት ስያሜ፣ የወቅቶች አረዳድ ጥንትም የነበረው አሁንም የዓመት ብዛት የ7 ዓመት ልዩነታችን እንዳለ ሆኗል ማለት ነው። ስለዚህ ክቡራን ተመልካቾቻችን የኢትዮጵያ የዘመን ቀመር ራሱን የቻለ በጣም ሰፊ በጣም ጥልቅ መሆኑን ተረድተን ዘመን አቆጣጠራችን እንድናከብር መልእክቴን በማስተላለፍ የዛሬው መርሃ ግብራችንን በዚህ ላይ እናበቃለን። እንግዲህ ለተከታታይ ቀናት ስለ አውደ ዓመቱ፣ ስለ እንቁጣጣሽ፣ እንቁጣጣሽ ምንድን ነው፣ ህፃናት ስለሚሰጡት የስዕል ስጦታ፣ እነዚህን ሁሉ ትውፊቶችን እናያለን፣ እንሰራለን ማለት ነው። ቪዲዮን ለተከታታይ ቀናት እናንተም ዛሬ ጥሩ እውቀት አግኝታችኋል። ነገ ደግሞ ጥሩ ነገር ይዤላችሁ ቀርባለሁ። ከልብ ወዳችኋለሁ፣ አከብራችኋለሁ። ሀገራችሁን ውደዱ፣ ታሪካችሁን አክብሩ። ይህን የኢትዮጵያን ክብርም ታላቅነትን የማይወዱ ሰዎች አሉና እንግዲህ ነገር ግን ሀገሯ ታላቅ እኛ መናገር ባንፈልግም ራሷ አፍ አውጥቶ የሚናገር ክብር ያላት በጠፈር ደረጃ ስሟ የተመዘገበላት ታላቅ ሀገር በመሆኗ የራሳችሁን ታሪካችን አለማወቃችን በጣም ማንበብ መጥላታችን ስንፍናችን ነው ራሳችን ዝቅ ያደረገን። ስለዚህ የአዲሱ ዓመት የምናነብበት፣ የምንመረምርበት፣ ራሳችን የምናውቅበት፣ ልጆቻችን የምናስተምርበት ዓመት እንዲሆን ምኞቴን በመግለጽ የዛሬው መርሃ ግብር በዚህ ላይ አበቃለሁ። ሰላም ዋሉ፣ ሰላም እደሩ።